እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ መድኃኒታችን ኢየሱስ ክርስቶስ በክቡር ደሙ የዋጃችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አደራችሁ? አሜን። መሐሪ አምላካችን በሕይወትና በጤና ጠብቆ እስከዚች ቀን ስላደረሰን ቅዱስ ስሙን እንደ ቅዱሳን መላእክት በተቀደሰው ስፍራ ቅዱስ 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 እያልን እንድንጠራ ፈቃዱ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። ለአገልግሎት ለተወሰነ ጊዜ ስለቆየሁበት ቦታ በኋላ አጭር ሪፖርት ይኖረኛል። ዛሬ ግን ቅድም ቀደም ብላችሁ የመጣችሁ ሰዎች በስርዓተ ማህሌቱ እንዳያችሁት የሚከበረውን በዓል ምክንያት በማድረግ አጭር ትምህርት እንማራለን። ሰራዊው ዲያቆን ቅዳሴው መሀል ላይ ከ45ኛው የዳዊት መዝሙር በግዕዝ ቋንቋ ቀደሰ ማህደሮ ልዑል፣ ልዑል ማደሪያውን ቀደሰ፣ እግዚአብሔር ውስተ ማእከላ ኢትትሐወክ፣ እግዚአብሔር በመካከሏ ስለሆነ አትታወክም፣ አትናወጽም። ወይረዳ እግዚአብሔር ፍጽመ፣ እግዚአብሔር ፈጽሞ ይረዳታል እያለ አምላካችን እግዚአብሔር ማደሪያውን ለራሱ መለየቱን ማክበሩን የሚያመለክተውን 45ኛውን የዳዊትን መዝሙር ሲያዜም ሰምተናል። አምላካችን እግዚአብሔር በሰው መካከል ያድር ዘንድ ክብሩን በምድር ላይ ይገልጥ ዘንድ መቅደስ ይሰራለት እንደፈለገ በብሉይ ኪዳን እናነባለን። በሰማያት በቅዱሳን መላእክት ያለ ዕረፍት የሚመሰገነው ሕያው አምላካችን ኢሳይያስ የተባለው ነቢይ በሰማያት የእግዚአብሔር መቅደስ ምን እንደሚመስል ዖዝያን የሚባለው ንጉሥ ከሞተ በኋላ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ እንዳየው ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ይናገር ነበር። የልብሱ ዘርፍ መቅደሱን መልቶት ነበር ይለናል። ወደሚቀጥለው ገጽ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1። ስለዚህ ክርስቲያኖች ሰማያዊ መቅደስ አለ ማለት ነው። ለእግዚአብሔር ምስጋና የሚቀርብበት፣ ቅዱሳን መላእክት ያለ ዕረፍት ለነቢዩ ለኢሳይያስ እንዲሁም ለሕዝቅኤል በሐዲስ ኪዳን ለባለ ራእዩ ለወንጌላዊው ለዮሐንስ እንደተገለጸላቸው ክንፋቸውን ዘርግተው ዓይኖቻቸው ብዙ የሆኑ ቅዱሳን መላእክት ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሬ የተነሳ ተሞልታለች እያሉ ስሙን ሲያመሰግኑ አያቋርጡ። ያለ ዕረፍት በቅዱሳን መላእክት የሚመሰገነው፣ በሰማያዊ መቅደስ አምልኮ የሚቀርብለት፣ የታረደውን በግ እያዩ ከባሕርይ አባቱና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር የሚያመልኩ ቁጥራቸው የማይቆጠር እልፍ አእላፍ ቅዱሳን መላእክት እንዳሉ ሁሉ በምድር ላይ መመለክ ፈቃዱ ስለሆነ እንደ ጥንታውያን ኦርቶዶክሳውያን አባቶቻችን ትምህርት ሥርዓተ ሰማይ ተሠርዐ በምድር እንደሚባለው ሰማያዊው የምስጋና ስርዓት እግዚአብሔርን የማምለክ፣ እርሱን የማመስገን፣ እንደ ቅዱሳን መላእክት ስሙን የመባረክ የመቀደስ አገልግሎት በምድር ይደገም ዘንድ ኦሪት ዘጸአት ምዕራፍ 25 ላይ እንደምናነበው እግዚአብሔር ለሙሴ አንድ ነገር ተናግሮት ነበር። በመካከላቸው አድር ዘንድ መቅደስ ይስሩልኝ፣ በመካከላቸው እንዳድር ክብሬን እንድገልጽ መቅደስ ይስሩልኝ ካለ በኋላ ስለ መቅደሱ አሰራር ዝርዝሩን ሁኔታ እግዚአብሔር ለሙሴ ነግሮት ነበር። እነ ባስልኤል ተመርጠው በደብተራ ኦሪት አምልኮተ እግዚአብሔር ይፈጸም እንደነበር በብሉዩ ስርዓት የብሉዩ መስዋዕት እየተሰዋ በዚህ መልኩ እግዚአብሔር ይመለክ እንደነበር እናውቃለን። በኋላ ደግሞ ምንም እንኳን የእግዚአብሔር ሰው ዳዊት እግዚአብሔር የሚከብርበትን ቤተ መቅደስ ይሰራ ዘንድ ቢወድም ከዳዊት ይልቅ እግዚአብሔር መቅደሱን እንዲሰራ የወደደው የመረጠው ልጁ ሰሎሞን ስለሆነ ሰሎሞን የእግዚአብሔርን ቤት ከሰራ በኋላ እግዚአብሔር በዛ ቦታ እንደተገለጸለት ተመልክቶ በፊቱ ጸሎትና ልመናን አቅርቦ እግዚአብሔርም ጸሎቱንና ልመናውን እንደሰማው ነግሮት ከዛሬ በኋላ ለዘላለም ስሜ በዚህ ቦታ ያድራል፣ ይህንን ቦታ ቀድሼዋለሁ እንዳለ መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ላይ እናነባለን። በሰማያዊ ቤተ መቅደስ የሚመለከው አምላክ በምድራዊ ቤተ መቅደስ ፈቃዱን ክብሩን በምን መልኩ ደግሞ ይመለክ ዘንድ እንደወደደ ለክብሩ የሚሆን ታላቅ ቤተ መቅደስ ታንጾ እንደነበር የመጽሐፍ ቅዱስ ታሪክ ያስተምረናል። ሌላው እግዚአብሔር ከእኛ ጋር የሆነበት እንዲሁም በብሉዩ በረድኤት በጸጋ በብሪት ደመና እየመጣ ክብሩን ከሚገልጽበት እጅግ በበለጠ ምስጢር እኛን ያከበረበት የሥጋዌ ወይንም የአምላክ ሰው መሆን ምስጢር ከሦስቱ የሥላሴ አካላት አንዱ አካል ወልድ በተለየ አካሉ ከእመቤታችን ከቅድስት ድንግል ማርያም ሲወለድ ስሙ ራሱ አማኑኤል ነው የተባለው። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። አምላካችን ከኛ ጋር የሆነበት ድንቅ ምስጢር በመካከላቸው እንዳድር መቅደስ ስሩልኝ ያለው አምላክ በሐዲስ ኪዳን ግን ድንግል ማርያምን የማደሪያው መቅደስ አድርጎ ራሱ አምላካችን ተገለጸ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ የእኛን ባህሪ አከበረ። ስለሆነም አባቶቻችን ይህንን የሥጋዊ ምስጢር አምላካችን እኛን ለማዳን ወዶ መለኮታዊ ክብሩን ዝቅ አድርጎ የተገለጸበትን ክብር ሲያደንቁ በእመቤታችን ይህ ተከናውኗልና በሰማያት በኪሩቤል ላይ የሚገለጠው እንዲሁም ዓለሙ ሊይዘው የማይችለው ሰማያዊ አምላክ በማኅፀኗ ስላደረ ድንግል ማርያምን ዳግሚት ሰማይ ይሏታል። ሁለተኛ ሰማይ ለማለት ነው። ሰላም ለኪ ኦ ድንግል ሰማይ ሀዳስ ዘፈጠረ አብ ወረሰያ መካነ ምዕራፍ ለወልዱ ፍቁር። አብ የፈጠራት ሁለተኛዋ ሰማይ ዳግሚት ሰማይ በሰማያት ዓለም እነ ኪሩቤል ዙፋኑን ይሸከሙለታል። በምድር ደግሞ ያን አምላክ በማኅፀኗ ተሸክማ ስለወለደችው ዳግሚት ሰማይ ሁለተኛዋ ሰማይ በምድር ተገለጸች። ለአንድ ልጁ ማደሪያነት አብ የለያት የቀደሳት ንጽሕት አድርጎ የልጁ ማደሪያ ያደረጋት ሁለተኛ ሰማይ ከምድራዊቷ ጽዮን በተለየ መልኩ በምድራዊቷ ጽዮን እግዚአብሔር ክብሩን እንዲሁም ደግሞ የዳዊት አገር የንጉሱ ከተማ ስለሆነች ከያዕቆብ ድንኳኖች ይልቅ የጽዮንን ማደሪያዎች መርጧል እያለ ዳዊት እንደዘመረ ክብሩን በዚህ መልኩ ገልጿል። አማናዊት ጽዮን ድንግል ማርያምን ግን ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘላለም ማደሪያዬ ናት ብሎ በእሷ ላይ ስላለው ጸጋ በዚህ መልኩ ተዘምሯልና አምላካችን የተገለጸበት የሰማያዊ አምላክ ማደሪያ የሆነች ዳግሚት ሰማይ እንዲሁም ሌላኛዋ መንበር በሰማይ በክብሩ የሚገለጸው አምላክ ከእርሷ ስለተወለደ ሰላም ለመንበር ንጉሳዊት ዘይጸውርዋ ኪሩቤል፣ ንጉሱ ባለበት መላእክቱ አሉና ንጉሱ ባለበት ዙፋኑና ክብሩ አለና ኪሩቤል የሚሸከሟት የንጉሱ መንበር፣ እንዲሁም እንደ ቅዱስ ኤፍሬም እንደ አባታችን እንደ ሶርያዊው ሊቅ ዝማሬ ኮንኪ ታቦቶ ለፈጣሪ ሰማያት ወምድር ጾርኪዮ በከርስኪ ተስዓተ አውርሃ፣ ድንግል ሆይ ሰማይና ምድርን ለፈጠረ ሰማይና ምድር ሊሸከሙት ለማይቻለው አምላክ ኮንኪ ታቦቶ ማደሪያው ሆንሽ። ስለሆነ በማኅፀንሽ 9 ወር ተሸከምሽው። ስለዚህ ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ በእሷ ላይ እግዚአብሔር ያደረባት መንፈሳዊት አገር እንልሻለን። ሁለተኛ ሰማይ፣ የተለየች ኪሩቤል የሚሸከሟት መንበር፣ እንዲሁም ደግሞ የተለየች ሀገር የእግዚአብሔር ከተማ ውበትሽን የወደደው ለልጁ ማደሪያነት የመረጠሽ እንልሻለን። የዚህ ሁሉ ምክንያት እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራህኪ ሐቀፍኪዮ፣ በሱራፌልና በኪሩቤል የሚያድረውን አምላክ በእቅፍሽ ስለተሸከምሽው ነው። ወዘይሴሲ ለኩሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ፣ ፍጥረቱን በቸርነቱ ብዛት የሚመግበው አምላክ የድንግልና ወተትን ጡትሽን ይዞ ጠብቷልና ይህንን የሚደነቀውን እጹብ እጹብ የሚያስብለውን የአምላክ ሰው የመሆንን ምስጢር እያደነቅን ዳግሚት ሰማይ እንልሻለን። ኮንኪ ዳግሚተ ሰማይ ዲበ ምድር፣ በምድር ላይ ሁለተኛ ሰማይ እንልሻለን። ከሰማይ ፀሐይ እንደሚወጣ እንደሚፈነጥቅ ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ የወጣብሽ ሰማይ ክብረ ቅዱሳን የተባለ ቅዱሳኑን በክብር ያከበረ ከቅዱሳን ጋር ሰማያውያን ዜጎች የምንባልበትን ክብር የሰጠን ቅዱሳን ልጆቹን ሐዋርያትንና ለእሱ የተለዩ አገልጋዮቹን አንትሙ ውእቱ ብርሃኑ ለዓለም ብሎ እናንተ የዓለም ብርሃን ናችሁ ብሎ ብርሃናውያን ያደረጋቸው የብርሃን ልጆች የሚባሉበትን ጸጋ የሰጣቸው ፀሐየ ጽድቅ ኢየሱስ ክርስቶስ የወጣብሽ ምስራቅ በምስራቅ በኩል የተተከልሽ ሰማይ ስለሆንሽ እንዲህ እያልን እናመሰግንሻለን። ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ የጽድቅ ፀሐይ የተገኘብሽ ሰማይ እንልሻለን። በሌላ መልኩ ደግሞ መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ ልዑል እግዚአብሔር የፈጠራቸው ኪሩቤል የሚጋርዱሽ መቅደስም እንልሻለን። ከነዚህ መላእክት የተለየ ክብር ላንቺ ተሰጥቶሻልና እነሱ በፍርሃት የሚሸከሙትን አምላክ እየተንቀጠቀጡ ቅዱስ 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 እያሉ ከባሕርይ አባቱና ከቅዱሱ መንፈሱ ጋር የሚያመሰግኑትን ጌታ በማኅፀንሽ ስለተሸከምሽ ከኪሩቤል የምትበልጭ ዳግሚት ሰማይ እንልሻለን። ስለሆነም ክርስቲያኖች አምላካችን በመካከላችን ያድር ዘንድ ወዶ ከእመቤታችን የነሳውን ሥጋ ስላከበረው እንደ አባቶቻችን ትምህርት ያ ትምህርት የእኛ ሥጋ ነውና እመቤታችን ድንግል ማርያምን ትምክህተ ኩልነ፣ የሁላችን ትምክህት፣ ትምክህተ ዘመድነ፣ ያው የእኛ ሥጋ ነውና የተከበረው ይህንን አምላካችን የእኛን ሥጋ የወደደበትን ምስጢር አባቶቻችን በቅዳሴ ኦ እግዚኦ ታፍቀርካ ለዛቲ ዘመድነ እንዳሉ ይህች የተነሳችው የእኛ ሥጋ እንዴት የከበረች ናት! አምላክ ያደረግከው እኛን ከመለኮታዊ ባህሪ እንካፈል ዘንድ ፈቃድህ የሆነ እንዲሁም እኛን ከማክበር የተነሳ ሁሌ መገለጽህ ከእኛ ጋር ይሆን ዘንድ ባረክ ጊዜ እንኳን ደቀ መዛሙርትህ ወላጆች እንደሌላቸው ልጆች ተስፋ እንዳይቆርጡ ኢያኀድገክሙ እጓለ ማውታ ትኩኑ፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ እኔ አርጋለሁ፣ ቅዱሱን መንፈሱን እልክላችኋለሁ ብላቸው በመጀመሪያይቷ ቤተ ክርስቲያን በማርቆስ እናት ቤት በተሰበሰቡ ጊዜ መንፈስ ቅዱስን ልከህላቸው ነበር። የማርያም ቤት፣ የማርቆስ እናት ቤት የመጀመሪያይቷ ቤተ ክርስቲያን ሆነች። መንፈስ ቅዱስ በወረደ ጊዜ ያቺ ቤት የቤተ ክርስቲያን የልደት ቀን የታወጀችባት ቤት ሆነች። ቤተ ክርስቲያን ማለት ደግሞ ክርስቲያኖች የምዕመናን ኅብረት፣ በግሪክ ቋንቋ ኤክሊሲያ የምትባለው ያቺ ኤክሊሲያ ከዓለም ርኩሰት የተለየችው፣ የተቀደሰችው፣ አምልኮተ እግዚአብሔር የሚፈጸምባት፣ ቅድም ሊቀ ካህናት ቅዱሱን ወንጌል ሲያነቡልን እንደሰማነው የቅዱስ ጴጥሮስን እምነት የምትመሰክር፣ መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ትልቅ ምስክርነት ከሰጠ በኋላ ሰዎች የሰውን ልጅ ማን ይሉታል ለሚለው ለመድኃኒታችን ለኢየሱስ ክርስቶስ ጥያቄ ከነቢያት አንዱ ኤርምያስ ይሉሃል፣ ዮሐንስ ይሉሃል የሚሉትን መልስ ሲሰጡ፣ ስምዖን ግን በአማን አንተ ወልደ እግዚአብሔር ሕያው፣ በእውነት አንተ የሕያው የእግዚአብሔር ልጅ ነህ የሚለውን መልስ ሲመልስ መድኃኒታችን የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን አልገለጸልህም ብሎት ነበር። ስለዚህ ይህንን የቅዱስ ጴጥሮስን እምነት የምትመሰክረውን ቤተ ክርስቲያን በዚች ላይ ስምዖን ሆይ አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ። ቅዱስ ጴጥሮስ በመሰከራት እምነት ላይ ማለት ነው። በዚህ እምነት ላይ ቤተ ክርስቲያኔን እመሰክራለሁ። ይህች ቤተ ክርስቲያን በሥጋ የተገለጸውን መድህን የምታከብር፣ ቅድመ ዓለም ከአብ የተወለደው የዘመኑ ፍጻሜ ሲደርስ ከድንግል ማርያም ተወልዷልና ወልደ አብ ወልደ ማርያም ይባላል ብላ የምትመሰክር፣ አምላክነቱን ፍጹም አምላክ ፍጹም ሰው እንደሆነ የምትናገር ቤተ ክርስቲያን ስለሆነች የቅዱስ ጴጥሮስን እምነት የያዘች፣ አናቅጸ ሲኦል ኢይኄይልዋ የተባለላት፣ የሲኦል ደጆች የገሃነም ደጆች የማያሸንፏት፣ አጋንንት ሊታገሏት ቢሞክሩ፣ እምነቷን ሊያፈርሱ፣ ይህችን የቅዱስ ጴጥሮስን እምነት ሊያስክዱ ቢሞክሩ ለዘላለም ጸንታ የምትኖር፣ አምላካችን በረድኤት የማይለያት፣ እንደ ቤተ ክርስቲያናችን ትውፊት ሰኔ 21 ቀን በፊልጵስዩስ ከተማ መድኃኒታችን ኢየሱስ ክርስቶስ የመጀመሪያዋን በእመቤታችን ስም የተሰየመችዋን ቤተ ክርስቲያን እንደመሰረተ ኦርቶዶክሳዊት ቤተ ክርስቲያናችን ታስተምረናል። በዚህ አጋጣሚ በሀገራችን በኢትዮጵያ የመጀመሪያዋ ቤተ ክርስቲያን አክሱም ላይ ያለችው በእመቤታችን ስም የተሰየመችው የጽዮን ቤተ ክርስቲያን ናት። ይህች ቤተ ክርስቲያን በምድር ከዓለም ርኩሰት የተለዩ የእግዚአብሔር ልጆች ማህበር ስለሆነች የአምልኮ ስፍራ ቤተ ክርስቲያን ይባላል። የምዕመናን አንድነት ቤተ ክርስቲያን ይባላል። እንዲሁም የሰማያዊት ኢየሩሳሌም ምሳሌ ተብላ የእግዚአብሔር መንግሥትም መገለጫም ተብላ ትጠራለች። ወደዚች ቤተ ክርስቲያን በገባን ቁጥር በሕፃንነት አንደበት እያጠናን ያደግነው ሰላምታችን ራሱ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ምስአል ወምስጋድ ማኅደረ መለኮት ነው የምንለው። የሰማያዊት ኢየሩሳሌም የሆንሽ ምስጋና፣ አምልኮ፣ ውዳሴ የሚቀርብብሽ፣ የሕይወት መድኃኒት የሚፈተትብሽ ሰማያዊት ኢየሩሳሌም ሆይ ሰላም ላንቺ ይሁን። የሰማያዊት ኢየሩሳሌም ምሳሌ ቅድስት ቤተ ክርስቲያን ሆይ ሰላም ላንቺ ይሁን እንላታለን። ስለዚህ በብሉዩ በመካከላችሁ አድር ዘንድ እወዳለሁ ያለ አምላክ የሚመለክበትን የቤተ ክርስቲያንን ስርዓት ሰራ ቢባል አምልኮውን መውደዱን በመካከላችን መኖር አይደለም የእኛን ሥጋ ከቅድስት ድንግል ከእመቤታችን ነስቶ ስላከበረው ምን ያህል እንደወደደን የምናስብበት ታላቅ የፍቅሩ መገለጫ ነው። በእውነት ስጋችንን አክብረኸዋል። አሁንም ደግሞ በቤት ምድራዊት ቤተ ክርስቲያን ተመስርታ እናመልክ ዘንድ ወደድክ።
ሁለትም ሶስትም ሆናችሁ በተሰባሰባችሁበት እኔ በመካከላችሁ ምን እላለሁ? እገኛለሁ ብለህ ቃል ገባህልን። ደቀ መዛሙርትህን ስታርግ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብዙዎቹን ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ የሚል ታላቅ ቃል ኪዳን ገባህልን። ይሄ የሚደንቅ ነገር ነው። እንዴት ወደድከን እያልን ፍቅሩን የምናደንቅበት ነገር። ክርስቲያኖች ወደ ቤተ ክርስቲያን ስንመጣ ይህች ቤተ ክርስቲያን የእግዚአብሔርን መንግሥት ነውና የምትጠቁመን፣ እንደው ስለለመደብን በየሳምንቱ እሑድ እሑድ የምንመላለስበት ቦታ፣ ማህበራዊ ስራ የምንሰራበት ቦታ ሳይሆን የመንግስቱ መገለጫ ነው። አባቶቻችን በጥንቱ የመጽሐፈ ሰዓታት ዝማሬ የመንፈቀ ሌሊት ክፍል ላይ ምን ብለው ነበር? ወሶበ ቆምነ ውስተ ጽርሕከ ቅዱስ ንሄሊ ከመ ንሕነ ቀዋምያን በውስተ ሰማያት። ምን ማለት ነው በአማርኛ? አምላካችን እግዚአብሔር ሆይ፣ በተቀደሰው የመመለኪያ ቦታ በቤተ ክርስቲያን ውስጥ በቆምን ቁጥር በእግዚአብሔር መንግሥት የምንቆም፣ በመንግሥት የምንኖር፣ በመንግሥት የምናመልክህ መሆናችንን እናስባለን። እንዴት መታደል ነው! ይህንን ጥበብና ማስተዋል ለአባቶቻችን ስለገለጸ ክብርና ምስጋና ለአምላካችን ይሁን። ልብ ብላችኋል ክርስቲያኖች፣ ቤተ ክርስቲያን ውስጥ በገባን ቁጥር የእኛ አባቶች ምንድን ነው ያሉት? በመንግሥት እንደቆምን፣ ለመንግሥት የተገባን የተጠራን እንደሆንን በቸርነት ብዛት እናስባለን ነው ያሉት። እንደዚህ ይገባናል። እንደዚህ አስበን እናውቃለን። ወደ ቤተ ክርስቲያን ስንሄድ ነጠላችንን ስናነሳ፣ መኪናችንን ስናስነሳው ጉዟችን ወደ እግዚአብሔር መንግሥት እንደሆነ ማሰብ አለብን። ተግባብተናል። ወደ መንግስቱ እየሄድን ነው። ቤተ ክርስቲያን መንግስቱን የምታሳይ የእግዚአብሔር መንግስት መገለጫ ነው። በውስጧ ያለው አምልኮ፣ ቅዱሳት ስዕላት፣ የሕይወት መድኃኒት፣ ይህ ሥጋ ወደሙ በሰማያዊ መንግስቱም የሚቀጥል ሰማያዊ ማዕድ ነው። በሰማያት ዮሐንስ ለሙሽራይቱ ለቤተ ክርስቲያን ከሙሽራዋ ከኢየሱስ ክርስቶስ ጋር ሰርግ እንደተደረገ፣ ልብሳቸውን በደሙ ያጠቡ የእግዚአብሔር ልጆች የሰርጉ እድምተኞች እንደሆኑ በራእዩ ጽፎልናል። የዮሐንስ ራእይ ምዕራፍ 20 እና ቁጥር 21 ላይ። ስለዚህ በቤቱ ያለን አምልኮ ሰማያዊውን ዓለም የሚያሳስበን፣ ቢያንስ እባካችሁ እግዚአብሔር ቤት በምንቆይበት ሰዓት እንኳን ሙሉ ለሙሉ የአምላካችን እንሁን። የዓለሙን ነገር እንርሳው። ለ2፣ ለ3 ወይም ለ5 ሰዓት ያህል በአባቴ ቤት ነኝ የሚል ስሜት ይሰማ። ሁላችንም የአባታችን ልጆች ነን። በአባታችን ቤት ሁላችንም በፍቅርና በህብረት እናመልከዋለን። የሚገለጠውን መንግሥት እያሰብን የቅዳሴው ሰዓት የዘላለማዊው ሰዓት መገለጫ ነው። የሚያስፈራው ካህኑ ቅዳሴውን ሲጀምር ሚመጠን ዛቲ ዕለት ወሚዕጽፍት ዛቲ ሰዓት፣ ይህች ቀን ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስደንቅና የምታስገርም ሰዓት ናት እያለ ይጀምራል። ያቺ ሰዓት የቅዳሴ 2 ሰዓት ናት። እንተ ባቲ ይወርድ መንፈስ ቅዱስ፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ህብስቱን ወይኑን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ወደ ማድረግ የሚለውጥባት ሰዓት። ስለዚህ ይሄ የፍቅር ሰዓት ነው። ይሄ የአምልኮ ጊዜ ነው። ከቻልን ሕሊናችን ተመስጦ ወደ ሰማይ የምንሄድበት ጊዜ። ቅድም ዲያቆኑ በአማርኛም ተተርጉሟል። በሰማይ የሀሉ ልብክሙ ይለን ነበር። ልባችሁ በሰማይ ይሁን። እኛ ደግሞ እወ የሀሉ በሰማይ ልብነ፣ እውነት ነው፣ ልባችን በሰማይ መሆን አለበት። ይህች ቤት የሰማይ ደጅ ናት። ያዕቆብ ቤቴል በሚባለው ቦታ ላይ ተኝቶ መላእክት ሲወጡ ሲወርዱ ስላየ ይሄ ቦታ ሌላ ምንም አይባልም፣ ቤት ኤል፣ ቤተ እግዚአብሔር፣ የእግዚአብሔር ቤት ይባላል ብሎ በቦታው እንደተደነቀ ኦሪት ዘፍጥረት ምዕራፍ 28 ላይ እናነባለን። ከዛ የበለጠ ክብር ያላት፣ መላእክት በጸጋ በረድኤት የማይለዩዋት፣ ማህሌቱ፣ ውዳሴው፣ ቅዳሴው፣ አምልኮ የሚፈጸምባት ቤተ ክርስቲያን የሰማይ ደጅ ልትሆን ይገባል። ሰማያዊውን ጌታ የምታሳየን፣ የእምነታችን ራስና ፈጻሚ የሆነው ኢየሱስ ክርስቶስን እንድንመለከት የምታደርገን፣ የዕብራውያን ጸሐፊ የእምነታችን ራስና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው። ቤተ ክርስቲያን ከዚህ ውጪ ምንም ዓላማ የላትም። የፖለቲካ አጀንዳ የላትም። ምድራዊ ቋንቋ አትናገርም። ቋንቋ ሰማያዊ ነው። ዓላማዋ ደግሞ እኛን ሰማያዊውን ንጉሥ እንድናይ ማድረግ ነው። ሕሊናችሁ ይብራ፣ ሕሊናችሁ ወደ ሰማይ፣ ልባችሁ ወደ ሰማይ ይሁን ብላ ሰማያዊውን ንጉሥ እንድናነግስ አዋጇ ራሱ ነዋ ወንጌለ መንግሥት፣ ስብከቷ የመንግስቱ አዋጅ የሆነውን ወንጌሉን ማክበር። ቤተ ክርስቲያን ወንጌልን መስበክ ካልቻለች ዓላማዋን ረስታለች ማለት ነው። የተመሰረተችበት ዓላማ ቅዱስ ጴጥሮስ የመሰከረላትን የወንጌሉን ትምህርት እንድትናገር ይህን ታውጃለች። የብዙ ነፍሳት መዳን ምክንያት ትሆናለች። አምላካችን በመካከላችን ሁሌ እንደሚያድር እንድናስብ ታደርገናለች። ከምንም በላይ ክርስቲያኖች እግዚአብሔር የሚያድረው በቤተ መቅደሱ ብቻ ሳይሆን በእኛም ሰውነት ነው። በምንድን ነው አልኳችሁ? በሰውነታችን። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ የእግዚአብሔር መንፈስ ቅዱስ ማደሪያዎች እንደሆናችሁ አታውቁምን ተብሎ ተጽፏል። ስለዚህ መቅደሱን ለአምላካችን ልንቀድስና ከማንኛውም ርኩሰት ልናነጻ ይገባል። በመካከላችን ያድር ዘንድ ለወደደው ለአምላካችን ክብርና ምስጋና ይሁን። ከማንኛውም አይነት የሥጋ ርክሰት ሰውነታችንን አንጽተን ለአምላካችን ማደሪያና መቅደስ አድርገን እንቀድሰው ዘንድ ሁላችንንም በጸጋውና በቸርነቱ ይርዳን። የአምላካችን ቸርነቱና ምሕረቱ ዳግሚት ሰማይ ተብላ ያከበራት የቅድስትና የንጽሕት እናቱ አማላጅነትና ረድኤት ከሁላችንም ጋር ይሁን።
ነአኵቶ ለእግዚአብሔር ቅድሳቱ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ከንጉሴ ወአምላኬ ወባሕርይ እስመ ቅዱስ ለዓለመ ዓለም።
ተመጦ
ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ ተመጦነ ወናእኩቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ወኩሉ ዘሥጋ ይበል ለስመ ቅዱስ ለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን፣ ዘወትር አንተን ብቻ ያዩ ዘንድ ጆሮቻችንም የአንተን ብቻ ቃል ይሰሙ ዘንድ ሰውነታችን ከጸጋ ከጠገበች ዘንድ ንጹሕ ልቦናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናናነትህን ዘወትር እናውቅ ዘንድ አምላካችን ነው። ሰውነታችን ወደ ዕዳ የማያዘነብል ንጹሕ ሕሊናንም ስጠን። የአንተ ሥጋና የአንተ ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጋና ክቡር ምስጉን ነውና ወለዓለመ ዓለም።
በትረ ማርያምን ፍስሐ ጽዮንን ወለተ ማርያም ወለተ ሐናን ወለተ ኢየሱስን ሀገረ ሕይወት መንግሥተ ሰማያትን አውርስልን። የበላነውን ቅዱስ ሥጋህን የጠጣነውን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አድርግልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። አትርሱኝ ጸልዩልኝ ያሉትን ወልደ ጊዮርጊስን በቸርነት አስበህ ከሕመማቸው ፈውስልን። እንዲሁም በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበለችውን ሕፃን በአእምሮ በጥበብ በሃይማኖት አሳድግልን። ወላጆቿንም በቸርነት ጠብቀህ ቤታቸውን በበረከት እንድትመላልን አባታችን ሆይ ብለን እንማልድሃለን። አባታችን
ሆይ።
ፈቃድህ
ልጆችሽን በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋም ድንግል ነሽ። የልዑል እናቱ ደግሞም የአሸናፊ ማኅበራችንን በምልጃሽ ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። በሩቅ ከሚበለው ከማኅፀንሽ ፍሬ ጸጋን እንዲያድልልን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረው ለእስራኤል መና ቸሩ ፈጣሪያችን ካንቺ ጋር ነውና፣ ካንቺ ጋር ነውና። ለምን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻለን እንድትሆኚ ተስፋ፣ እንድትሆኚ ተስፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች፣ ወንድሞች፣ እህቶች ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃን ምስጋናዋን ተናግረው መፈጸም የማይቻለው የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር አሜን። ከተአምር አስቀድሞ ይህን በብዙ እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነው የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠ? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያምስ የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን ተሸክሞ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች።
የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳም እንደ አምላክ መልክ ነው። የአምላክን መልክ ይመስላል እንጂ። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያትም ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ሁሉ ትመሰገናለች። የቤተ ክርስቲያን ልጆች ሆይ፣ ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት፣ ከፍ ከፍም አድርጓት። በጎ አገልግሎት ለሚያገለግሏት ዋጋ ትሰጣለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏም ያልሰገደ ግን ከቆመባት ቦታ ይጠፋል፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክትም ይሁን ይደረግ በእውነት ይላሉና። አየኑ ዘተገብረ ፈውሰ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኔ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወተ ዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዒ ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ በሕዝበ ክርስቲያን አምላክን በወለደች እመቤታችን ለሕዝበ ክርስቲያን ለዘላለሙ ይደርብን፣ አሜን። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ከልጇ ከወዳጇና ከገብርኤል ጋር ለሐዋርያት እንደተገለጸችላቸው እነሆ ተነገረ። ጌታችን ኢየሱስ ክርስቶስም በአክናፈ ኪሩቤል ተቀምጦ በመካከላቸው ተገለጸ። እናቱ ድንግል ማርያም ከእሱ ጋር ተቀምጣ ነበር። አእላፍ መላእክትም ከበውት ነበር። የመላእክት አለቆች ሚካኤልና ገብርኤል በቀኝና በግራው ቆመው ነበር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ዕርቅ ተወጠነ የሰው ግዛን ይሰጠው ዘንድ እያሉ ያመሰግኑ ነበር።
ሐዋርያትም መድኃኒታችንን ባዩት ጊዜ ሰገዱለትና ሰላምታን ሰጣቸው። ቸር አላችሁን? አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስም ለባለሟልነት የመረጥሁህ ወዳጄ ዮሐንስ ሆይ፣ ከእኔ ከመንፈስ ቅዱስም ጋር አብ የመከረው አንዳችም ነገር ካንተ አልሰውርም ብሎ መለሰ። ሰማያዊ አባቴ የወደደው እናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሠሩ ዘንድ ነው። ዕጣንን እንዲያሳርጉ ሥጋውን ደሙንም በውስጣቸው መዓልትም በሌሊትም እንዲያቀርቡ ነው። ጌታችን መድኃኒታችን ዳግመኛ ሦስት ድንጋዮችን አነስቶ ሠራ። ዳግመኛም አባቴ ቦታውን እንደወደደ እኔ አውቃለሁ አለ። ጴጥሮስም ድንጋዩን አነስቶ መድኃኒታችን ባደረገው አምሳል እየዞረ ይሠራ ነበር። ዳግመኛ ድንጋዩ እንደ ሰም እየተሳበ እንደ ግንብ እየተገነባ ያለምንም ድካም ለሕንፃው ሥራ ይውል ነበር። ከዚህ በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙ የወርቅ ምሰሶ ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛ የብርና የወርቅ ጻሕል ጽዋ መጡ። ታቦት ሊያገለግሉባቸው የሚገቡ የክህነት ልብሶችም መጡ። ቤተ ክርስቲያንም ሁለንተናዋ በሰኔ 20 ቀን ተፈጸመች። ጌታችንም ከዚህ በኋላ ከእናቱ ከእመ ማርያም ጋር ወደ ሰማይ በኪሩቤል ክንፎች ላይ ተቀምጦ ዐረገ። የወንጌል ልጆች ሆይ፣ እንደ ሰም እየለመለመ ለእናቱ በሦስት ድንጋዮች ልጇ ወዳጇ ቤተ መቅደሱን እንደሠራላት እወቁ። ልመናዋ ክብሯ የልጇ የወዳጇ ቸርነት ከእኛ ከሕዝበ ክርስቲያን ለዘላለሙ ጸንቶ ይኑር፣ አሜን።
ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ በረከተ አቡኪ መዓዛ ወለዘረከቦ ምንዳቤ ውስተ ሲሳይ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኩሉ ዓለም። ከእመቤታችን ረድኤት በረከት እንዲያሳድርብን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።